ሰላም ሰላም፣ ጤና ይስጥልን የተወደዳችሁ አንድ አፍታ ቤተሰቦች እንደምን ውላችኋል። የታህሳስ 10 ዕለተ እሁድ 2013 ዓ.ም የአንድ አፍታ ዕለታዊ ዜናዎች እንደሚከተለው ተጠናቅረዋል። በዕለቱ የተሰሙ አበይት ጉዳዮችን እንደሚከተለው አዘጋጅተናቸዋል። እንድታደምጡን በአክብሮት ጋበዝን። እነ ጀዋር መሐመድ በቀጣይ የፍርድ ቤት ቀጠሮ አንቀርብም የሚል ከሆነ ተገደው እንዲቀርቡ ትዕዛዝ ተሰጥቷል። የአማራ ብልጽግና ፓርቲ ከፍተኛ ባለስልጣን ጥብቅ ማሳሰቢያም የዜናችን አካል ነው። የቀድሞው የአርበኞች ግንባር የሽምቅ ተዋጊ የአሁኑ የአማራ ክልል ፖሊስ ኮሚሽነር አበረ አዳሙ መጽሐፋቸውን አስመርቀዋል። የሕግ የበላይነት ለሀገር ልማት ይሰኛል መጽሐፉ። ሕፃኑ የወታደሩ ልጅ በአየር ኃይል መታጨቱም ተሰምቷል። በሌላ በኩል የመረጃ ምንጮች የቀድሞውን የዶክተር አብይ አህመድ የስራ አጋርና የኢንሳ ምክትል ኃላፊ የነበረው ኮሎኔል ቢኒያም በሀገር መከላከያ ሰራዊት ሕግ የማስከበር ዘመቻ እንደተገደለ የመረጃ ምንጮች እየጠቆሙ ነው። እነዚህን ጉዳዮች አካተን የዛሬውን ዜና አዘጋጅተናል። እንድታደምጡን በአክብሮት ጋበዝን። የአማራ ክልል ፖሊስ ኮሚሽነር አበረ አዳሙ መጽሐፋቸውን አስመርቀዋል። የሕግ የበላይነት ለሀገር ልማት ይሰኛል መጽሐፉ። የቀድሞው የአርበኞች ግንባር ሸማቂ ቡድን መሪና የአሁኑ የአማራ ክልል ፖሊስ ኮሚሽነር የሆኑት አበረ አዳሙ መጽሐፋቸውን የፌዴራል ከፍተኛ መንግስት ስራ ኃላፊዎች፣ ሚኒስትሮች፣ ምሁራንና ጥሪ የተደረገላቸው እንግዶች በተገኙበት ነው በአዲስ አበባ የተመረቀው። ደራሲ ኮሚሽነር አበረ አዳሙ በፌዴራል ፖሊስ ኦፊሰርነት ሲሰሩ በነበረበት ወቅት የዜጎችን መብት ቀርቶ የራሳቸውን መብት ማስከበር ባለመቻላቸው ስርዓቱን ለመጣል ወደ ትጥቅ ትግል የገቡ ሲሆን 7 ዓመታትንም በአርበኞች ግንባር አባል ሆነው እንዳሳለፉ ታሪካቸው ያስረዳል። ደራሲ የመጀመሪያ ዲግሪያቸውንና ሁለተኛ ማስተርስ ዲግሪያቸውን በስዊድን ሀገር የተከታተሉ ሲሆን መጽሐፉ በዋናነት ለመመረቂያቸው የጻፏቸውን ጥናታዊ ጽሑፎች መሰረት በማድረግ ተተርጉሞ የቀረበ ነው። ምሁራንም ይህ መጽሐፍ በስልጣን ላይ ያሉ አካላት ሳይንስ ከተግባር ጋር አጣጥመው የጻፉት በመሆኑ ለሌሎች የመንግስት የስራ ኃላፊዎችም ትምህርት የሚሆን ነው ተብለዋል። በተለይ የህግ የበላይነት እንዲከበር በዘርፉ ያለ ሰው የጻፈው በመሆኑ ሁሉም ለህግ ተገዥ እንዲሆን ለማድረግ ጥሩ አቅጣጫ የሚያስቀምጥና በተለይም ለዘርፉ አስፈላጊ መጽሐፍ ስለመሆኑም ምሁራኑ ተናግረዋል። ኮሚሽነር አበረ አዳሙ በቀጣይም ሌሎች መጽሐፍትን መጻፍ እንደሚቀጥሉ የተናገሩ ሲሆን መጽሐፉ መመረቅ ከነበረበት ጊዜ በኮሮና ቫይረስ ምክንያት ቢዘገይም ወራሪውና አሸባሪው TPLF ድል በተመታበት ማግስት መመረቁ እንዳስደሰታቸው ተናግረዋል። የብሔራዊ መረጃ ደህንነት ዋና ዳይሬክተር ተመስገን ጥሩነህም ደራሲው ሲታገሉት የነበሩት ስርዓት ወድቆ መጽሐፉ መመረቁ ትክክለኛ ወቅት ነው ብለውታል። በኢትዮጵያ ለሕግ የበላይነት መከበር ጥሩ ትምህርት የሚሰጥ መጽሐፍ ነው ያሉት ባለሀብቶችም ለተለያዩ ትምህርት ቤቶችና የመንግስት ሰራተኞች እንዲያነቡት ለማድረግ የ1.6 ሚሊዮን ብር የሕግ የበላይነት ለሀገራዊ ልማት በሚል የታተመውን መጽሐፍ ገዝተን እናከፋፍላለን በማለት ቃል ገብተዋል። ህፃኑ የወታደር ልጅ በአየር ኃይል ስለመታጨቱም ተሰምቶ የአየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ የህፃኑን ህልም እንደሚያሳኩለትም ተናግረዋል። ህፃኑ ከአባቱ ጋር ታግቶ በልጅነት አእምሮው አያሌ የመከራ ቀናትን በህወሓት አጋቾች ዘንድ አሳልፏል። ከእገታ ነፃ ከወጡ በኋላም ምን መሆን ትፈልጋለህ ተብሎ በጋዜጠኞች ሲጠየቅም አየር ኃይል በሚል ነበር ምላሹን የሰጠው። ዋነኛው ምክንያትም ህወሓት ከ1000 በላይ የሀገር መከላከያ ሰራዊት አባላትና መስመራዊ እንደዚሁም ጀነራል መኮንኖችን በማገት በተለያዩ የትግራይ ክልል አካባቢዎች በኮረብታዎችና ተራሮች ሲያንከራትታቸው በቆዩባቸው ጊዜ 40 ቀናትን ከአባቱ ጋር ተራራን ሸለቆን እየወረደ አሳልፏል። በመጨረሻዎቹ ሰዓታት ማለትም ሊረሸኑ ወይንም ሊገደሉ ከ30 ደቂቃ ያነሰ ጊዜ በቀራቸው ወቅት እገታውን በመስበር ነፃ ካወጧቸው የኢትዮጵያ ሀገር መከላከያ ሰራዊት ምድቦች መካከል አንዱ የአየር ኃይል ነበር። ይህንን ጀብዱ የተመለከተው ህፃንም ምን መሆን ትፈልጋለህ ተብሎ ሲጠየቅ አየር ኃይል በሚል ነበር ምላሽ የሰጠው። የህፃኑን ምኞት የሰሙት የኢትዮጵያ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ ለህፃኑ የሚከተለውን ቃል ገብተውለታል። የህፃኑ ድርጊት ከኢትዮጵያ ጀግንነት የተወረሰ ነው። አየር ኃይል የህፃኑን ጤንነት፣ እድገትና የትምህርት ሁኔታ የሚከታተል ሲሆን እድሜው ሲደርስም የአየር ኃይል አባል እንዲሆን ይሰራል በማለት የህፃኑን ህልም እንደሚያሟሉለት ቃል ገብተዋል። እነ አቶ ጀዋር መሐመድ በቀጣይ ቀጠሮ አንቀርብም የሚል ከሆነ ተገደው እንዲቀርቡ ፍርድ ቤት ትዕዛዝ ሰጥቷል። ከታሰሩበት ማረሚያ ቤት እስከ ፍርድ ቤት የሚጓዙበት ርቀት በትራፊክ የተጨናነቀ በመሆኑ ለማንኛውም ጥቃት ተጋላጭ እንደሚያደርጋቸው በመግለጽ ፍርድ ቤት ለመገኘት አንችልም በማለት በተደጋጋሚ ፍርድ ቤት ሳይቀርቡ የቀሩት ጀዋር መሐመድ፣ በቀለ ገርባና በመዝገባቸው የተከሰሱት አጋሮቻቸው በቀጣይ ቀጠሮ በተመሳሳይ ምክንያት አንቀርብም የሚል ከሆነ ተገደው እንዲቀርቡ ፍርድ ቤት ትዕዛዝ ሰጥቷል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና የሽብርተኝነት አንደኛ ወንጀል ችሎት ትዕዛዙን የሰጠው ያሳለፍነው ታህሳስ 8 ቀን 2013 ዓ.ም ሲሆን በፍርድ ቤቱ ትዕዛዝ መሰረት የማይቀርቡ ከሆነ ተገደው እንዲቀርቡ የተባሉት አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ አቶ ሐምዛ አዳንና አቶ ሸምሰዲን ጣሃ ናቸው። ፍርድ ቤቱ ተከሳሾች በተሰጠው የቀጠሮ ቀን ለመቅረብ ፈቃደኛ የማይሆኑ ከሆነ ተገደው እንዲቀርቡ ትዕዛዝ የተሰጠው በአቶ ጀዋርና በአቶ በቀለ ፊርማ ህዳር 17 ቀን 2013 ዓ.ም ለፍርድ ቤቱ የቀረበው አቤቱታ ውድቅ በመደረጉ ነው። ተከሳሾቹ በተሰጠው ቀን በማረሚያ ቤቱ በኩል በጻፉት የአቤቱታ ደብዳቤ በሀገሪቱ ፖለቲካ ውስጥ ካላቸው ሚናና ሲነዛባቸው ከነበረው የሚዲያ ፕሮፓጋንዳ አንጻር ለማንኛውም ጥቃት ተጋላጭ ይሆናሉ። ከሚገኙበት እስር ቤትም እስከ ልደታ ፍርድ ቤት ድረስ ያለው ርቀትና የተጨናነቀ መንገድ ተጋላጭነታቸውን የበለጠ ከፍ ያደርገዋል። በመሆኑም አሁን ባለው የፖለቲካ ትኩሳት ጋር ተደማምሮ ሀገሪቱን ወደ ቀውስ ሊወስዳት ስለሚችል በቀጣይ ለሚኖራቸው ቀጠሮዎች ታስረው በሚገኙበት አካባቢ ጊዜያዊ ችሎት እንዲቋቋም ጠይቀው እንደነበር ይታወሳል። ፍርድ ቤቱ ተከሳሾቹ ያቀረቡትን ጥያቄ ለፍርድ ቤቱ በማስተላለፍ ውሳኔውን እንዲያሳውቅ በሰጠው ትዕዛዝ መሰረት ምላሽ ሰጥተዋል። ፍርድ ቤቱ ችሎቶችን የሚያቋቁመው ህገ መንግስቱን መሰረት አድርጎ በወጣው የፌዴራል ከፍተኛ ፍርድ ቤት ማደራጃ አዋጅ መሰረትና በእቅድና በጥናት መሆኑን ገልጾ ፍርድ ቤቱ ካመነበትና ትዕዛዝ ከሰጠ ግን ማቋቋም ይችላል። ፍርድ ቤቱ የአስተዳደሩ ምላሽ መሰረት አድርጎ በሰጠው ብይንም ተከሳሾቹ ያቀረቡት ምክንያት በቂ አለመሆኑን በመጠቆም ጥያቄያቸው ውድቅ መደረጉን በመግለጽ ክሳቸውን በልደታ ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና ሽብርተኝነት ወንጀል ችሎት እየቀረቡ እንዲከታተሉ ትዕዛዝ ሰጥቷል። በትዕዛዙ መሰረት የማይቀርቡ ከሆነ ግን የኃይል እርምጃ ተወስዶ እንዲቀርቡ ማለቱ የተከሳሾች ጠበቃ በቃላት አጠቃቀሙ ላይ ቅሬታቸውን አቅርበዋል። የኃይል እርምጃ የሚለው ቃል ተገደው እንዲቀርቡ ተብሎ እንዲሻሻል ፍርድ ቤቱን የጠየቁ ሲሆን ፍርድ ቤቱም አቤቱታውን በመቀበል የተጠቀመው ቃላትም በህግ ቋንቋ የተለመደና ችግር የሌለው መሆኑን በመግለጽ በኃይል የሚለው አስገድዶ በሚል እንዲለወጥ የሚል ትዕዛዝ ተሰጥቷል። የመረጃ ምንጮች የቀድሞው የኢንሳ ምክትል ዳይሬክተር የነበሩትና በቅርቡ በምህረት ከእስር የወጡት ኮሎኔል ቢንያም ተወልደ በሀገር መከላከያ ሰራዊት ህግ የማስከበር ዘመቻ እንደተገደሉ ዘግበዋል። ከቀናት በፊት የአቶ ስብሐት ነጋ ልጅ ተከስተ ስብሐት ነጋ በተመሳሳይ በመከላከያ ሰራዊቱ ህግ የማስከበር እርምጃ በከባድ መሳሪያ ጥቃት ደርሶበት እንደተገደለ ከገበሬዎች ማረጋገጫ መገኘቱን የራያ ግንባር ዋና አዛዥ የሆኑት ሌተናል ጀነራል ባጫ ደበሌ መናገራቸው ይታወሳል። አሁን ደግሞ አንዳንድ የመረጃ ምንጮች እየጠቆሙ እንደሚገኙት የቀድሞው የኢንሳ ምክትል ዳይሬክተርና በከፍተኛ ሙስና ወንጀል ላለፉት አንድ ዓመት ተኩል በእስር ቤት ቆይተው በምህረት የተፈቱት ኮሎኔል ቢንያም ተወልደ በህግ ማስከበር ዘመቻው ወደ ተንቤን ሊሸሹ ሲሉ እንደተገደሉ ነው የመረጃ ምንጮቹ የጠቆሙት። የፈንቅል አመራር ሚኪ ተስፋዬ መረጃውን ይፋ እንዳደረገው ከሆነ ኮሎኔል ቢንያም መደባይ ዛና አካባቢ አስከሬኑ እንደተገኘ ነው የአካባቢው ነዋሪዎች ዋቢ አድርጎ መረጃውን ያሰራጨው። ኮሎኔል ቢንያም ከእስር ከተፈቱ በኋላ በትግራይ ክልል ተቋማትን መገንባት እፈልጋለሁ ብለው ለመገናኛ ብዙኃን ቃለ ምልልስ እንደሰጡ ይታወሳል። በዋናነትም የኢትዮጵያን ቴሌኮሙኒኬሽን ኮርፖሬሽን ወይም ኢትዮ ቴሌኮምን የሚገዳደር የቴሌኮም ተቋም ሊገነቡ እንደሚችሉም እየተነገረ ነበር። በዋናነት ከቀናት በፊት በፍትህ መጽሔት የወጣው መረጃ እንደሚያሳየው ከሆነም የህወሓት መሪዎች ሲጠቀሙበት የነበረውን ድብቅ የቴሌኮም መገናኛ ስልት ኮሎኔል ቢንያም ተወልደ እንደመሩትም ይነገራል። በመጨረሻም የአማራ ብልጽግና ከፍተኛ አመራር አቶ ጸጋ አራጌ በአማራ ደም የሚበለጽግ ፓርቲም የምትበለጽግ ሀገርም አንፈልግም ማለታቸውን ዋርካ ታይምስ ዘግበዋል። አቶ ጸጋ እንደሚሉት ክልላዊ ፓርቲያችንን በማክሰም ሀገራዊ የሆነውን ብልጽግና ፓርቲ የመሰረተው ለህዝባችን ተጠቃሚነት ብቻ ስንል ነው። እንደ ሀገር ባለፉት 30 ዓመታት የፖለቲካ ውክልና የተነፈገውን የአማራ ህዝብ ሀገር እንዳለው ወገን እንዳለው ለማሳየትም ነው ይላሉ። ያም ሆኖ ብልጽግና ፓርቲ ከተመሰረተ በኋላ የአማራ ስቃይ በዛ እንጂ አልቀነሰም። በአማራ ህዝብ ላይ የሚለጠፉት የጥላቻ ትርክቶችም መልካቸውን እየቀየሩ ቀጠሉ እንጂ አላቆሙም። መሳደዱና መሞቱ በብልጽግናም ተጠናክሮ ቀጠለ እንጂ አልቀነሰም። በአዲስ አበባ የአማራ ብልጽግና ፓርቲ ከፍተኛ ተወካይ የሆኑት አቶ ጸጋ አራጌ ሲቀጥሉም በብልጽግና ፓርቲ ውስጥ ለምን እንቆያለን? እስከ መቼስ በአማራ ደም እየቀለድን እንቀጥላለን? ሲሉም ይጠይቃሉ። በመሆኑም ብልጽግና በአጭር ጊዜ የአማራን ደም ከመፍሰስ ለማስቆም መስራት አለበት። በአማራ ጥላቻ የከሰሩ የብልጽግና ከፍተኛ አመራሮችን ሀይ ማለት አለበት። የጥላቻ ትርክቱ ለማስቀጠል የሚጋጋጡ ግልገል ጁንታዎችንም ማስወገድ ይኖርብናል። ካልሆነ ግን ጉዳዩ አሳሳቢ ነው ማለታቸውንም ዋርካ ታይምስ ዘግቧል። ውድ አንድ አፍታ ቤተሰቦች ዜናችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። ሰናይ ጊዜ በያላችሁበት።